ማናዘዘው ወንዱን ሴቷን እንዲያጠቃ?
ይሄንን መዳም ቤት የምትሰሩ እባካችሁ፣ ብዙዎቹ አናውቀውም። አያችሁ፣ ይሄ ሀሲድ ነው። ሀሲድ።
አላህ ከእንደዚህ አይነት ነገር ይጠብቀን ይጠብቃችሁ። እችን እህታችን አያችኋት? የሁለት ልጆች እናት እና ቆንጆ የምታምር በምስሉ ላይ እንደምትመለከቷት በፊት እንደዚህ ነበረች። ግን ደግሞ አንድ የተረገመ ባል አገባችና እንደዚህ ቀየራትና ፍትህ ለእህታችን እየጠየቅኩኝ ዛሬ ደግሞ ወሳኝ ነገር ለመዳም ቅመሞች፣ መዳም ቤት ለምትሰሩ እንደዚህ የሚያደርገውን አሲድ ምናልባት ባለማወቅ ልትጠቀሙ ትችላላችሁ። አንዳንድ ነገሮችን እነግራችኋለሁ። ሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬም በአዲስ ነገር በአዲስ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ለቤት አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ የቤተሰብ አባል እንድትሆኑ ጠይቃችኋለሁ። የሚጠቅሙ ቪዲዮዎችን ወደ እናንተ share አደርጋለሁኝ። ዛሬ እንግዲህ የመጣሁበት መግቢያ ላይ ያሳየኋችሁ አንዲት እህታችን በተረገመ ባሏ እንግዲህ አሲድ ተደፍቶባት በምን አይነት ሁኔታ ላይ እንዳለች እንግዲህ አይታችሁታል። መጀመሪያ ምን ትመስል ነበረ? እንግዲህ በኋላ ላይ አሲድ ከተደፋባት በኋላ ሰውነቷ በሙሉ ተቃጥሎ ምን እንደመሰለች መግቢያ ላይ አይታችሁታል እና ፎቶውንም እንደምትመለከቱት ነው። እጅግ በጣም የምታምር ቆንጅዬ ልጅ ነበረች እና ያው አንዳንዴ ይሆንብኛል ብላችሁ ይሄ ይመጣል ብላችሁ ሳታስቡት ታገቡና የሆነ መለያየት እየተቻለ በቃ ካልተፈላለጉ እኮ ተለያይቶ የተለያየ ህይወት መኖር ይቻላል። ግን ደግሞ ለምን እንደሆነ አላቅም፣ ወንዶች በዚህ ልክ በዚህ ጊዜ በጣም ተስፋፍቷል፣ ተጨካክኗሉ። በሚስቶቻቸው ብቻም ሳይሆን አንዳንድ ሰዎች በጓደኞቻቸው ምናምን እንደዚህ አይነት ድርጊት እያደረጉ ነው ያሉት እና ፈጣሪ ልቦና ይስጣችሁ። ወላሂ በጣም ምን አይነት ርህራሄ የሆነ ጨካኝ ሆናችኋል። ለምን እንደዚህ እርስ በርሳችን እንዴት እንደተጨካከንን አላቅም። በተለይ ደግሞ በልጆች እናት ላይ በገዛ ሚስቱ ላይ እንደዚህ አይነት ድርጊት የሚያደርግን ሰው እኔ የሞት ፍርድ ቢፈረድበት በጣም ደስ ይለኛል እና የእሷን ህይወት ነው እያበላሸው እና ልቦና ይስጣችሁ። ያው መንግስት ካለ ይሄንን ነገር አንድ ሰው እንኳን ይዞ የሆነ እርምጃ ቢወስድበት ይሄ ነገር ባልተደገመ ኖሮ፣ ሀገራችን ላይ ይሄ ነገር በሰፊው እየተደጋገመ ነው የሚገኘው። ምክንያቱም ፍርድ ስላልተገኘ ነው ይሄ ነገር እየተደረገ ያለው እና አላህ ይጠብቃችሁ ከእንደዚህ አይነት አረመኔዎችም አላህ ይጠብቃችሁ። ቢያንስ እንኳን ለልጆቹ አያስብም እንደዚህ የሚያደርገው ሰው እና ከእንደዚህ አይነት ጨካኞቹ አላህ ይሰውራችሁ። እና ዛሬ የመጣሁበት ይሄ አሲድ በየቤቱ መዳሞቹ ያመጡታል። ስደት ያላችሁ ምናልባት ላታውቁት ትችላላችሁ። ይሄንን አንዳንድ ቤት እንጂ ሁሉም ቤት ይኖራል ማለት ይቻላል ይሄኛው አሲድ እና እነሱ የሚጠቀሙት ምንድነው? ይሄ የምትመለከቱት እዚህ ጋር ቪዲዮ አለ። አንዲት ልጅም ስለዚህ ያስረዳችበት መንገድ አለው። እሱን ማስገባችኋለሁ። ለሽንት ቤት ነው የሚጠቀሙት። ለሽንት ቤት ሲዘጋባቸው ምናምን ይደፉታል እና እናንተ ደግሞ ባለማወቅ ወይ ሽንት ቤት እናንተ ስታጥቡበት ብቻ ብዙ ነገር ሊያስከትልባችሁ ይችላል፣ አጠቃቀሙን ካላወቃችሁ ወይም ደግሞ እናንተ አለመጠቀም አልፈልግም ማለት ይሄንን አልጠቀምም እኔ አላደርግም ብትሉ እነሱ አያስገድዷችሁም እና ጥንቃቄ አድርጉ። በተለይ አዳዲስ የመጣችሁ ብዙ አይነት የሽንት ቤት ማጠቢያ ኬሚካሎች አሉና በነዛ ነገሮች እጅግ በጣም ጥንቃቄ ያስፈልጋል። ይሄ የምትመለከቱት ደግሞ የአሁኑ ልጅቷን አያይዤ ያመጣሁት እንዴት እንደሚያደርግ ለማሳየት ያክል ነው። ይህንን አሲድ ይዤላችሁ ስመጣ የአሁን ልጅቷን እህታችንን ይዤ የመጣሁት ይሄ ሰውነታችሁ ላይ ትንሽ ጠብ አለባችሁ ማለት እንደዚህ ነው የሚያቃጥላችሁ እና ጥንቃቄ አድርጉ። በጣም ጥንቃቄ ያስፈልገዋል። ይሄንን በፍጹም እሺ አትበሏቸው። ራሳቸው መጥፋት ካለባቸው ራሳቸው ይጥፉ። እኔ አልደፋም ካላቸው እነሱ አያስገድዱም። ራሳቸው ይደፋሉ ወይም የሚደፋ ሰው ይፈልጋሉ። የራሳቸው ጉዳይ ነው። ከህይወት አይበልጥብንም። ገባችኋል? እኛ የሆነ ነገር ሰርተን ብንታመም ከሰራነው በላይ ነው ለሕክምና ወጪ የምናወጣው። የሰው ሀገር ስትታከሙ እጅግ በጣም በርካታ ብር ነው የምታወጡት፣ ቀላል አይደለም። እና ዋና ጤንነታችን ለጤንነታችን focus ማድረግ አለብን። ይሄም ብቻ አይደለም፣ ሌሎች የተለያዩ ፍላሽ የሚባል አለ። ፍላሹን ደግሞ አንዳንድ የተረገሙ አረቦች ከኮሎሬክስ ጋር ጨምራችሁ ሁላ የጠቡ ይላሉ። ያኔ ካሳዩአችሁ እናንተ ስለማታውቁት ኮሎሬክስ እና ፍላሽ የሚባለውን ነገር።
ጨምራችሁ ሀማም ካጠባችሁ እዛው በሽንት ቤቱ ራሱ አትወጡም። አፍኖ ነው እዛው የሚገላችሁ እና ያንን ደግሞ አትጠቀሙ። ከኮሎሬክስ ጋር ጭራሽ ደባልቃችሁ አንድ ላይ አድርጋችሁ በጭራሽ እንዳትሞክሩት። ምክንያቱም እዛው ነው የሚያፍናችሁ። ቅድም እንዳልኳችሁ ምንድን ማድረግ ያለባችሁ ሽንት ቤት ያንን ነገር ወይም ደግሞ በጣም ሽንት ቤቱ እንትን ካለ ደፍታችሁ ለተወሰነ ሰዓት አቆዩት። በሩን ከፍታችሁ መርዋኑን ከፍታችሁ ምናምን በቃ በሩን ክፍት አድርጋችሁ ተውት። ከዛ ከተወሰነ ደቂቃ በኋላ ምንም ነገር ሳትጠቀሙ በሱ ብቻ ውሃ ልቀቁበትና ከሄደ በኋላ ሳቡን ታይት አድርጋችሁ በረጅሙ መጥረጊያ ፈግፈግ አድርጋችሁ እጠቡት ማለት ነው። ከዛ በኋላ እንደ ንጹህ ይሆናል እንጂ ኮሎሬክስ ጨምራችሁ ሳቡን ጨምራችሁ ይሄ ሳቡን አክተርም ቢሆን እሱንም ጨምራችሁ ምናምን በጭራሽ እንዳትሞክሩት። ወይም ደግሞ ሳቡን ይሄ አክተር ነው የሚባለው እሱን ጨምራችሁ ችግር የለውም ብታጥቡት፣ ግን ከኮሎሬክስ ጋር ቀላቅላችሁ ያንን ፍላሽ የሚባለውን ነገር በጭራሽ አትጠቀሙ። እና ደግሞ አንድ ደግሞ የሆነ ስደፉት ሰማያዊ ነገር አለ፣ ሲደፋ ሰማያዊ ነገር፣ እሱንም ያለምንም ነገር ሳትጨምሩ በሱም እንጂ ዝም ብላችሁ የሆነ ከክሎሬክስ ጋር ጨማምራችሁ ምናምን አትጠቡት። ጥንቃቄ አድርጉ። በተለይ ስደት አዳዲስ የመጣችሁ ግዴታ እነዚህ ነገሮች ማወቅ መቻል አለባችሁ። እነዚህ ነገሮች ለአደጋ ይጋልጧችኋል እና እንዳይበዛባችሁ ደግሞ ክሎሬክስም ስታጥቡ ልባችሁን የልብ በሽተኛ ነው የምትሆኑት ሲበዛባችሁ፣ በየጊዜው ስለምታጥቡበት ሲበዛ ክሎሬክሱን የምታበዙ ነገር ከሆነ እያፈናችሁ እያፈናችሁ ለጊዜው ላያስታውቃችሁ ይችላል። መጨረሻ ላይ የልብ ህመምተኛ ነው የሚያደርጋችሁ እና እንዳታበዙ ሽንት ቤት ስታጥቡ፣ እቃ ስታጥቡ እነሱ ክሎሬክስ በጣም ስለሚወዱ ድፍት ነው ማድረግ የሚፈልጉት እና ጥንቃቄ አድርጉ። ትንሽ ትንሽ ጠብ እያደረጋችሁ እጠቡ። እንደዛ እያደረጋችሁ ራሳችሁን ጠብቁ። ከሚገርማችሁ ነገር እኔ ከዚህ ቀደም ምን አደረገችኝ መሰላችሁ? መጀመሪያ የመጣው ጊዜ ማለት ነው እንትን ግቢ እያጠብኩኝ በጣም ረጅም ነው እና ታግዘኛለች ግቢውን ስናጥብ። እኔ ግን አላቅም ታውቃላችሁ። ይሄ የሽንቱ ታንከር አለ አይደለ? ግቢ ውስጥ እንትን የሚለው የሆነ ክዳን ያለው ነገር በጣም ነው የሚከብደው እና ክፈቺው አለችኝ። እኔ በቃ እሺ ብያት እየከፈትኩት ነው፣ ግን በጣም ነው የሚከብደው። አረ ይከብዳል ምናምን ነገር በቃ እኔ ማውራት አልችልም። ብቻ በምልክት ነው የምላት፣ ይከብዳል ምናምን እላታለሁ በምልክት ማለት ነው። እንዴ በደንብ ግፊው ምናምን ነገር ስትለኝ ግፍት ሳረገው በጣም ይከብዳል ብያቸዋለሁ። ግን እኔ ደግሞ የሽንት መሆኑን አላወቅኩም። ታውቃላችሁ፣ ሽንቱ ምኑ ምኑ ሂዶ እዛ ጋር ተጠረቃቅመዋል። ከዛ የውላችሁ በአንዴ ነው እፍስ ያደረግኩት። ክፍት ሲል አስባችሁታል? የሆነ የታመቀው እንትን ትንፋሽ ልክ ክፍት ሳረገው አየር ወደ አየር እሱ ሲያወጣ እንዴት እንዳፈነኝ እኔ ነኝ የማውቀው በዛ ሰዓት ላይ ማለት ነው። ያንንም ነገር ደግሞ እነሱ ለሆነ አጋጣሚ ክፈቱ ሲሏችሁ አትክፈቱ። በእኔ የደረሰው በእናንተ እንዲደርስ ስላልፈለግኩ ነው ወደ እናንተ share የማደርገው። ወላሂ በጣም በቃ ትንፋሹ እፍን ነው ያረገኝ። ሽንቱ ምኑ የተጠረቃቀመው ምናምን ባንዴ ነው ወደ እኔ የመጣው ማለት ነው። ለምን መሰላችሁ? እኔ አልተጠነቀቅኩም። እንደዚህ አይነት ነገር ይሆናልም ብዬ አላሰብኩም። የሽንት እንትን ነው ብዬም አላሰብኩም። የሽንት ቱቦ ነው ብዬ ስላላሰብኩኝ የሆነ ራሴን አልጠበቅኩም ከትንፋሹ ማለት ነው። ጎንበስ ብዬ ነው አስባችሁታል? ወደ እሱ ጎንበስ ብዬ ነው እየገፋሁት ያለሁት እንዲከፈትልኝ ማለት ነው። እና እንደዚህ አይነት ነገሮችንም ጥንቃቄ አድርጉ። በጣም በቃ የሆነ የምትለኝን ነገር ሁሉ እሺ ነበር የምላት። ለምን ባለማወቄ በቃ ፍርሃትም አለ ምንም አላቅም። በቃ የሚሉኝ ነገር ሁሉ እሺ ብዬ ነበር የምታዘዘው። ግን ደግሞ የቆየው ሲሆን አሁን የሆነ ነገር እንትን ካለኝ ከላስ የሚከብደኝን ነገር እኔ እኮ አልችልም። በፊት ማለት ነው ይሄ ውሃውን እንትን ብዬ ይሄ በበራድ የምታስገቡት አለ አይደለ? ለብቻ የማስገባበት ጊዜ ሁላ ነበር። አሁን ግን ለምን አይፈነዱም? ምን አገባኝ በቃ እጠብቃለሁ። የሆነ ሰው እስኪያግዘኝ ድረስ እጠብቃለሁ። እንትን አልልም፣ አላስገባም ማለት ነው። እና ይህን ጥንቃቄ እንድታረጉ ነው የውድ ቤተሰቦቼ። በተለይ ደግሞ በዚህ ኬሚካል በዚህ አሲድ ራሳችሁን ጠብቁ። ይህ አሲድ እጅግ በጣም ከባድ ነው። እንዳልኳችሁ መግቢያ ላይ አሳይቻችኋለሁ። የልጅቷን ሰውነት አይታችኋል። እንዲሁም ከዚህ ቀደም ወንድማችን ብሩኬም የሰፈሩ ልጆች ያቃጠሉት በዚህ ኬሚካል ነው እና ጥንቃቄ አድርጉ። ያው እነዚህ እንዳልኳችሁ ለሽንት ቤት ነው የሚያመጡት እና አላህ ይጠብቃችሁ። በተለይ አዳዲስ የምትመጡ በርካታ እህቶች ያላችሁ እባካችሁ ይህንን share እያደረጋችሁ በተለያየ ኬሚካሎች እንዲጠነቀቁና ራሳቸውን እንዲጠብቁ share አድርጉላቸው እና ውድ ቤተሰቦች ያመሰግናለሁ። ለዛሬ የነበረን ቆይታ ይሄን ይመስል ነበር። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሰን እስከምንመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱ። Bye bye።